ካልሆነ በስተቀር ደግሞ ሁልጊዜ dialysis እያደረክ መቀጠልም በጣም ከባድ ነው። ስለዚህ ኩላሊት ለማግኘት ህግ መውጣት አለበት ብለን ህግ እንዲወጣ የሚያደረግነው ከጤና ሚኒስቴር ጋር በመተባበር ነው። ህግ ሲወጣ ግን በአብዛኛው ህግ የወጣው ህመምተኛው መቀበል የሚችለው ከቤተሰብ መሆን አለበት የሚለው ላይ ትኩረት ተደርጓል።
እስራኤል ጋዛን የመጠቅለል እቅዷን ይፋ ካደረገች በኋላ ዓለም አቀፍ ተቃውሞዎች ቢበረቱም ፍርስራሽ ብቻ በቀራት ጋዛ በአየር ላይ ጥቃቶች መዝነባቸውን ቀጥለዋል። የእስራኤሉ መከላከያ ኃይል ዋና አዛዥ ሌተናል ጀነራል ኤያል ዛሚር ዘመቻው ሊተገበር የሚችልበትን ዝርዝር የትግበራ እቅድ ባጸደቁበት አፍታ እስራኤል በጋዛ ከተማ በፈጸመችው ጥቃት በደርዘኖች የሚቆጠሩ ሰዎች መገደላቸው ሲነገር አዲስ ወታደራዊ ዘመቻም ከወዲሁ አስፈሪ ይሆናል የሚል ስጋትን በብዙዎች ዘንድ አሳድሯል።
አይኖች ሁሉ ወደ አላስካ አማትረዋል። ዓለም አቀፉ ማህበረሰብ የሁለቱን ኃያላን ሀገራት መሪዎች የዶናልድ ትራምፕንና የቭላዲሚር ፑቲንን ውይይት በጉጉት እየጠበቀ ይገኛል። ነገ ከሚደረገው የሁለቱ መሪዎች ውይይት በፊትም የአውሮፓ ሀገራት መሪዎች ከዶናልድ ትራምፕ ጋር ውይይት አድርገዋል።
በመኪና በምንሄድበት ጊዜ ማቅለሽለሽ፣ ማስመለስ ብዙ ሰው ላይ ያጋጥማል። በሕክምና አጠራሩ motion sickness የሚባል ሲሆን ከመኪና በተጨማሪ በአውሮፕላንና በመርከብ ስንጓዝ እንዲሁም እንደ roller coaster ያሉ መጫወቻዎች ላይ ስንጫወት ሊያጋጥም ይችላል።
ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾች፣ እንደምን አመሻችሁ። ከሀገሬ ቴሌቪዥን የሰዓቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩም። በቀዳሚነት ወደተመለከትናቸው ርዕሰ ጉዳዮች አመራለሁ። የኩላሊት ህመምተኞችን ለመታደግ በሕይወት ከሌለ ሰው ኩላሊት በመውሰድ ንቅለ ተከላ ለማድረግ የሚያስችል አዋጅ በስራ ላይ አለመዋሉ ተነግሯል። አዋጁ በርካቶችን መታደግ የሚችል መሆኑን የገለጸው የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት አዋጁ ወደ ስራ እንዲገባ ጠይቋል። ዳግም ተገኝ ተጨማሪውን አዘጋጅቷል።
የኩላሊት ህመምተኞችን ለመታደግ ህይወቱ ካለፈ ሰው ኩላሊት በመውሰድ ንቅለ ተከላ ለማድረግ የሚያስችለው አዋጅ በአፋጣኝ ወደ ተግባር እንዲገባ ለጤና ሚኒስቴር ጥሪ ቀርቧል። የኩላሊት ንቅለ ተከላ ለማድረግ የኩላሊት እጥረት መኖሩን የገለጸው የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ችግሩን ለመፍታት ያስችላል የሚል ተስፋ የጣለበት አዋጅ ወደ ስራ እንዲገባም ጠይቋል። የማህበሩ ስራ አስኪያጅ ዶክተር ሰለሞን አሰፋ ሰዎች ለኩላሊት እጥበት የሚያወጡት ወጪ ከፍተኛ ከመሆኑም ባለፈ ኩላሊት ከቤተሰብ አባል ብቻ እንዲለገስ ይፈቅድ የነበረው ህግ በርካቶችን ማዳን የሚቻልበትን እድል እንዳሳጣ ተናግረዋል። የቀደመውን ህግ በማሻሻል ሰው ወዶና ፈቅዶ በህይወት እያለ ኩላሊቱን ለመለገስ ቃል እንዲገባና ህይወቱ ሲያልፍ ኩላሊቱን ለህሙማን ለመለገስ የሚያስችል የህግ ማዕቀፍ እንዲዘጋጅ በሚል ለመንግስት የቀረበው ጥያቄ አሁን ምላሽ አግኝቶ ህጉ በህዝብ ተወካዮች ምክር ቤት ወጥቶ መጽደቁንም አስታውሰዋል።
ንቅለ ተከላ አድርገህ ካልሆነ በስተቀር ደግሞ ሁልጊዜ dialysis እያደረክ መቀጠልም በጣም ከባድ ነው። ስለዚህ ኩላሊት ለማግኘት ህግ መውጣት አለበት ብለን ህግ እንዲወጣ የሚያደረግነው ከጤና ሚኒስቴር ጋር በመተባበር ነው። ህግ ሲወጣ ግን በአብዛኛው ህግ የወጣው ህመምተኛው መቀበል የሚችለው ከቤተሰብ መሆን አለበት የሚለው ላይ ትኩረት ተደርጓል። በዛ ምክንያት ቤተሰብ ለመቀበል በጣም ትልቅ ችግር አለ። ቤተሰብ ሊሰጥ ፈቃደኛ ላይሆን ይችላል። ሊሰጥ ፈቃደኛ ቢሆን ደግሞ compatible ላይሆን ይችላል። ማለት blood type ኡ ምናምን አንድ አይነት ላይሆን ይችላል። ስለዚህ በዛ ምክንያት shortage of donor አለ ማለት ነው እና የ donor እጥረት አለ። ስለዚህ በዛ የተነሳ እኛ ንቅለ ተከላ አድርጉ ብለን ሁልጊዜ እንመክራለን። ግን የኩላሊት ህመምተኞች ደግሞ ኩላሊት የሚሰጣቸው ሰው ስለሌለ ንቅለ ተከላ ማድረግ አልቻሉም። ስለዚህ ከዚህ ሁላ መፍትሄ ብለን የምናስበው ውጭ ሀገር ያለውም deceased donor የሚባለው ሰው ወዶና ፈቅዶ በህይወት እያለ ኩላሊቱን ለመስጠት ቃል ከገባ ያንን ቃል ተግባራዊ በማድረግ at least ሲሞት የሚወሰድበት mechanism ነው። ስለዚህ ያንን ነገር ከግምት ውስጥ በማስገባት እንግዲህ ከጤና ሚኒስቴር ጋር በመስራት expansion ሰርተናል። እስካሁን ድረስ ልክ ለምሳሌ ንቅለ ተከላ እስከሚያደርግ ድረስ dialysis እያደረገ መቀጠል ግዴታ ነው።
ይህ አዋጅ እንዲወጣ ከፍተኛ ርብርብ መካሄዱን ያስታወሱት ዶክተር ሰለሞን አዋጁ ከጸደቀ ወራትን ቢያስቆጥርም እስካሁን ተግባራዊ አለመደረጉን አንስተዋል። አዋጁ ትልቅ ለውጥ ማምጣት የሚያስችል ከመሆኑ ጋር ተያይዞ በፍጥነት ወደ ስራ እንዲገባም ጠይቀዋል።
ቶሎ ወደ ተግባር እንዲገባ እየጠየቅን ነው እንጂ already ጤና ሚኒስቴር ጉዳዩን ያውቀዋል፣ እየሰሩበት እንደሆነ መረጃው አለን። ግን አሁን እኛ ምንድነው ቶሎ በአፋጣኝ የአሰራር ስርዓቱ ወጥቶ የዚህ የንቅለ ተከላ service አሰጣጡ ቶሎ ተግባራዊ እንዲሆን እና የአሰራር ስርዓቱ ቶሎ ተዘርግቶ በምን መልኩ የት እንደሚመዘገብ፣ ሰው መስጠት የሚፈልግ ሰው ምን ማድረግ እንዳለበት እያንዳንዱን ነገር ልክ የአይን ባንክ አሁን ለምሳሌ cornea ለመስጠት የሚፈልግ ሰው ካለ ምኒልክ ሆስፒታል ሄዶ ነው እንግዲህ የሚሰጠው። ልክ እንደዛው የት ነው የሚሰጠው ምን የሚለውን በሙሉ የአሰራር implementation plan ኡን በአስቸኳይ ተግባራዊ እንዲያደርግልን እየጠየቅን ነው።
የኩላሊት ህመም የበርካታ ሰዎችን ሕይወት ከመቅጠፉም በላይ ቤተሰባዊ ቀውስ እየፈጠረ ያለ መሆኑን የገለጸው ማህበሩ በስሩ እየተደገፉ ለሚገኙ ታማሚዎች የሚደረገው ድጋፍ እንዲጠናከርም ጠይቋል።
የኢትዮጵያ ምግብና መድኃኒት ባለስልጣን ለ4186 የምግብ አይነቶች የገበያ ፍቃድ መስጠቱን አስታውቋል። ሕግን ተላልፈው በተገኙ ተቋማትና ግለሰቦች ላይ አስተዳደራዊ እርምጃ መወሰዱም ተነግሯል። ኃይለ ገብርኤል ታደሰ።
የኢትዮጵያ ምግብና መድኃኒት ባለስልጣን በ2017 ዓ.ም ያከናወናቸውን ተግባራት በተመለከተ የባለስልጣኑ ዋና ዳይሬክተር ወይዘሮ ሄራን ገርባ ለሚዲያዎች ማብራሪያ ሰጥተዋል። በተጠናቀቀው የበጀት ዓመት በምግብ ዘርፉ ላይ ለመሰማራት የፈለጉ አምራቾች የምግብ ላኪ፣ አስመጭና አከፋፋዮች ፈቃድ መሰጠቱን ዋና ዳይሬክተሩ አንስተዋል።
ባጠናቀቅነው በጀት ዓመት ወደ 4186 የምግብ አይነቶችን የገበያ ፍቃድ ሰጥተናል። ይሄ ከባለፈው ዓመት ከ2016 በጀት ዓመት አንጻር ስናየው በ26.2% ብልጫ አለው። ወደ ተቋማት የብቃት ማረጋገጫ ስንመጣ የምግብ ተቋማት ስናይ ወደ 128 የምግብ አምራቾች በዚህ ዓመት ባጠናቀቅነው በጀት ዓመት የብቃት ማረጋገጫ ፍቃድ ሰጥተናል። የምግብ ላኪ፣ አስመጪ፣ አከፋፋዮችን ስናይ ደግሞ ለ1354 ተቋማት የብቃት ማረጋገጫ ሰጥተናል።
ባለስልጣኑ ፍቃድ ከመስጠት ባለፈ ደግሞ የላቦራቶሪ ምርመራዎችን የሚያደርግ ሲሆን በዚህ ዓመትም በድህረ ገበያ ጥናት ምርመራ አራት የምግብ አይነቶችን መሸፈን መቻሉንና በዚህም 175 ገደማ ናሙናዎች ተሰብስበው የጥራት ምርመራ ተደርጎላቸው 137 የሚሆኑት መስፈርቱን ማሟላት መቻላቸው ተገልጿል።
ከዛ ባሻገር ወደ ጥራት ምርመራ ስንመጣ የላቦራቶሪዎችን ተጠቅመን የእኛንም ሌሎችንም የላቦራቶሪ አቅም ተጠቅመን በድህረ ገበያ ጥራት ምርመራ ወደ አራት የምግብ አይነቶችን ዘንድሮ ሸፍነናል። ይሄ በምግብ አይነት ነው። የ pasteurized ወተት፣ የምግብ ጨው፣ የምግብ ዘይት እና ማር ላይ በ2017 ናሙናዎችን ከገበያ ሰብስበን የጥራት ምርመራ ለመስራት ሞክረናል። ወደ 175 ናሙናዎች ከገበያ ተሰብስበው የጥራት ምርመራ ፍተሻ ተደርጎላቸዋል። ከዚህ ውስጥ 137ቱ መስፈርቱን ያሟሉ ሲሆን ሌሎቹ ደግሞ የጥራት ደረጃውን ያላሟሉ ስለሆኑ ምርቱ ከገበያ እንዲሰበሰብና ለህብረተሰቡም ጥንቃቄ እንዲያደርግ ለማድረግ ችለናል ማለት ነው።
በተመሳሳይ በመድኃኒት ላይ ደህንነታቸው የተረጋገጡ 746 አዳዲስ መድኃኒቶች ፍቃድ ማግኘታቸውንና 927 የሕክምና መሳሪያዎችም ወደ ገበያ እንዲገቡ መደረጉን ወይዘሮ ሄራን ተናግረዋል።
መድኃኒት ላይ ጥራት፣ ደህንነታቸው፣ ፈዋሽነታቸው ተረጋግጦ የገበያ ፍቃድ የሚሰጠው ለ5 ዓመት ነው። ይሄ እንግዲህ በዚህ በጀት ዓመት ወደ ለ746 አዳዲስ መድኃኒቶች የገበያ ፍቃድ ሰጥተናል። ሌላው እንግዲህ እንደ ምግቡም የመግቢያና መውጫ ኬላ ላይ ከ165 ቢሊየን ብር በላይ የሚያወጡ መድኃኒቶችን ፍተሻ አድርገን የጥራት ምርመራ አከናውነን በስጋት ደረጃቸው ለይተን ወደ ሀገር እንዲገቡ አድርገናል። ከዚህ ባሻገር የመድኃኒት አምራቾች የሚያስገቧቸው ጥሬ እቃዎች አሉ። እሱም ወደ 3.9 ቢሊዮን ብር የሚያወጣ ወደ ሀገር እንዲገባ አድርገናል። ሌሎችም መድኃኒቶች እንደዚሁ ማለት ነው። ከሕክምና መሳሪያም አንጻር ወደ 927 የሕክምና መሳሪያዎችን የምዝገባ ፍቃድ ወይም የገበያ ፍቃድ ሰጥተናል።
ባለስልጣኑ ካደረጋቸው ፍተሻዎችና ምርመራዎች በኋላ ሕጉን ተላልፈው በተገኙ ተቋማትና ግለሰቦች ላይ አስተዳደራዊና ሕግን የማስከበር እርምጃዎች መወሰዳቸውን ጨምረው ገልጸዋል።
በምግብ አምራቾች ላይ ወደ 37 የጽሁፍ ማስጠንቀቂያ፣ እገዳ ወደ 55፣ ስረዛ ወደ 31 እና አጠቃላይ እሸጋ ወደ 6 ተቋማት ላይ እርምጃዎችን ወስደናል። ከምግብ አስመጪና አከፋፋይ አንጻር ስናይ 248 የጽሁፍ ማስጠንቀቂያ፣ 353 ስረዛ፣ 255 እገዳና 33 ተቋማት ደግሞ እሸጋ ተደርጎባቸዋል። አጠቃላይ ይሄን ስናይ ወደ 285 የጽሁፍ ማስጠንቀቂያ፣ 384 ስረዛ፣ 39 እሸጋና ወደ 310 የእገዳ እርምጃዎች ተወስደዋል። አጠቃላይ የምግብ ተቋማት በምንላቸው ማለት ነው። በመድኃኒት ዘርፍ ስናይ የመድኃኒት አምራቾችን የምንላቸው እነዚህ የ antiseptic፣ disinfectant፣ አልኮል እንደዚህ የመሳሰሉትንም ጨምሮ እነሱም በመድኃኒት ዘርፍ ስለሚካተቱ መድኃኒት አምራቾች እና ያሉትን የመድኃኒት ሀገር ውስጥ አምራቾችን መሰረት አድርጎ ሁለት የጽሁፍ ማስጠንቀቂያና ወደ አራት እገዳ እርምጃ ተወስዷል። 12 በጥቃቅንና አነስተኛ ደረጃ የሚያመርቱ ድርጅቶች አጠቃላይ ስረዛ ተደርጓል። ይሄ 11ዱ በባህር ዳር ቅርንጫፍ ጽሕፈት ቤታችን የተወሰደ እርምጃ ነው። አንዱ ደግሞ እዚህ በማዕከል ላይ የተወሰደ እርምጃ ነው። የመድኃኒት አስመጪና አከፋፋይን አስመልክቶ ወደ 162 የጽሁፍ ማስጠንቀቂያ 62 እገዳ፣ 18 ስረዛ እና 20 እሸጋ ተካሂዷል።
በሌላ በኩል ደግሞ ባለስልጣኑ ቁጥጥር ከሚያደርግባቸው መካከል ምርትን ከባዕድ ነገር ጋር መቀላቀልን በተመለከተም ከሌሎች ባለድርሻ አካላት ጋር በመሆን ስራዎች መሰራታቸውንና በተመሳሳይ የመዋቢያ ምርቶች ውስጣቸው መገኘት የሌለበት አሊያም መገኘት ከሚገባው መጠን በላይ የሚገኙ መኖራቸውን ለማረጋገጥ ምርመራዎች መካሄዳቸውን ገልጸዋል።
እስራኤል በጋዛ ከተማ በፈጸመችው ጥቃት በደርዘኖች የሚቆጠሩ ሰዎች መገደላቸው ተሰምተዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ጠንካራ ወታደራዊ ዘመቻ እንደሚወስዱ ይፋ ካደረጉ በኋላ ጦራቸው በጋዛ ላይ ከባድ ጥቃቶችን እያደረሰ መቀጠሉም ተነግሯል። አዲሱ የእስራኤል ዘመቻ የሚተገበርበት ዝርዝር የትግበራ እቅድም ስለ መጽደቁ ነው የተሰማው። ተጨማሪ አለን። እስራኤል ጋዛን የመጠቅለል እቅዷን ይፋ ካደረገች በኋላ ዓለም አቀፍ ተቃውሞዎች ቢበረቱም ፍርስራሽ ብቻ በቀራት ጋዛ የአየር ላይ ጥቃቶች መዝነባቸውን ቀጥለዋል። የእስራኤሉ መከላከያ ኃይል ዋና አዛዥ ሌተናል ጀነራል ኤያል ዛሚር ዘመቻው ሊተገበር የሚችልበትን ዝርዝር የትግበራ እቅድ ባጸደቁበት አፍታ እስራኤል በጋዛ ከተማ በፈጸመችው ጥቃት በደርዘኖች የሚቆጠሩ ሰዎች መገደላቸው ሲነገር አዲሱ ወታደራዊ ዘመቻም ከወዲሁ አስፈሪ ይሆናል የሚል ስጋትን በብዙዎች ዘንድ አሳድሯል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ላይ ጠንካራ ዘመቻ እንደሚወስዱ ይፋ ካደረጉ በኋላ ጦራቸው ከባድ ጥቃቶችን ሰንዝሮ ከ60 በላይ ሰዎችን መግደሉን የጋዛ የሕክምና ምንጮች ገልጸዋል። ጋዛ በስተ ሰሜን አቅጣጫ በምግብ እርዳታ ስርጭት ላይ ሲያስተባብሩ በነበሩ ዜጎች ላይ የደረሰው ተጨማሪ ጥቃትም ከ10 በላይ ሰዎች እንዲገደሉ ምክንያት ስለመሆኑም የዘገበው አልጀዚራ ከ75% በላይ መሬቷ በእስራኤል መከላከያ አባላት ቁጥጥር ስር ላለችው ጋዛ መጪው ጊዜ ከዚህም የበለጠ የከፋ ይሆናል ሲል ተንብዮአል። በጋዛ ሰርጥ ከጋዛ ከተማ እስከ ዴር አልባላህ፣ ከራፋህ እስከ ጃባሊያ፣ ከካን ዩኒስ እስከ ቤት ላሂያ ያሉ ከተሞች ህንፃዎቻቸው ክፉኛ ፈራርሰው በመጠለያ ድንኳን ውስጥ ተሞልተዋል። አብዛኞቹ ነዋሪዎቻቸውም በዚያ የሉም። ጥቃቱን ሽሽትና እርዳታ ፍለጋ ወደ ሌሎች አካባቢዎች ሰደዋል። በጥቃቱ በከባድ የወደሙት የከተሞች አውራ ጎዳናዎችም አልፎ አልፎ ከአምቡላንስና የእርዳታ መኪኖች ውጪ ምንም አይነት ተሽከርካሪ ዝር የሚልባቸው አይደሉም። ይባስ ብሎ የእስራኤል ጦር ጋዛ ሙሉ በሙሉ እንደሚይዝ ካስታወቀ በኋላ በጋዛ ያለው የጭንቀትና የተስፋ መቁረጥ ስሜት ይበልጥ በስጋት አየር ተሞልቷል። በኔታንያሁ አስተዳደር ይፋ የተደረገው ጋዛን የመቆጣጠር አዲስ ወታደራዊ እቅድ የበረታ ዓለም አቀፍ ትችትን ቢያስተናግድም የጦር ኃይል ዋና አዛዡ ሌተናል ጀነራል ኤያል ዛሚር ዘመቻው ወደ ስራ የሚገባበትን ዝርዝር የትግበራ እቅድ ማጽደቃቸው ተዘግቧል። በዚህም ጦሩ ጋዛን ለመያዝ ለወታደሮቹ አጭርና ግልጽ የተልእኮ ትዕዛዝ የሰጠ ሲሆን እጅግ ዘመናዊ የጦር መሳሪያዎችንም እያሟሸ ስለመሆኑ የተነገረ ነው። ሐማስን ለማጥፋትም ሆነ ታጋቾችን ለማስለቀቅ ምን አለፋችሁ ጦርነቱን ለመቋጨት ብቸኛው መንገድ ነው ሲሉ የዘመቻውን አስፈላጊነት የሚያብራሩት ቤንያሚን ኔታንያሁ በበኩላቸው ጋዛን ሙሉ በሙሉ ለመቆጣጠር የሚያስችላቸውን እቅድ ካጸደቁ በኋላ በጋዛ ያሉ ዜጎች በፈቃደኝነት አካባቢዎቹን ለቀው እንዲወጡ በድጋሚ አሳስበዋል። የጋዛ ነዋሪዎችን የጉዞ እንቅስቃሴ ለማሳለጥም እስራኤል ፈቃደኛ መሆኗን አረጋግጠዋል። ለፍልስጤማውያን ጥብቅ ማስጠንቀቂያ ምን የተባለለት የኔታንያሁ ጋዛን ለቃችሁ ውጡ ጥሪ ሌሎች የውጭ ሀገራትም ነዋሪዎቹ እንዲቀበሉ ከሚሰራው የማግባባት ስራ ጋር ጎን ለጎን እየተገበረ ይገኛል። አሶሺየትድ ፕሬስ ከዚህ ቀደም እንደዘገበው የጋዛ ነዋሪዎችን ከቀጠናው በማንሳት ወደ ሌሎች አካባቢዎች ማስፈር የሚለውን ሀሳብ በተደጋጋሚ ሲያነሱ የሚደመጡት የአሜሪካው ፕሬዚደንት ዶናልድ ትራምፕና ኔታንያሁ ከጋዛ የሚነሱ ዜጎች እንዲያሰፍሩ ከሶስት የምስራቅ አፍሪካ ሀገራት ከፍተኛ ሹማምንት ጋር መነጋገራቸው ተሰምቶ ነበር። ደቡብ ሱዳን ግን የጋዛ ነዋሪዎች በሀገሯ እንዲሰፍሩ ከእስራኤል ጋር እየተነጋገረች ነው የሚለው ዜና መሰረተ ቢስ ነው ስትል ውድቅ አድርጋለች። በአዲሱ የኔታንያሁ አስተዳደር ወታደራዊ ዘመቻ እቅድ መሰረት በመጪው ጥቅምት 7 ጋዛን ሙሉ በሙሉ ከነዋሪዎች ነጻ የማድረግ ግብን ስለመያዙም ተሰምተዋል። ጥቅምት 7 ሐማስ በእስራኤል ላይ ላደረሰው ጥቃት ለሚሰጥ የበቀል እርምጃ ተገቢው ቀን ነው በሚል የተመረጠ እንደሆነም የእንግሊዙ ተነባቢ ጋዜጣ ዘ ኢንዲፔንደንት በዘገባው አስፍሯል። በቅድሚያ ጋዛ ከተማን መቆጣጠር የሚል እቅድን የያዘው የእስራኤል ጦር ዘመቻ ከዚያም ቀስ በቀስ ወደ ማዕከላዊ የጋዛ ሰርጥ አካባቢዎች እንደሚስፋፋም ጠቁሟል። ዘመቻውን ለማጠናቀቅም ከ4 እስከ 5 ወራት ይፈጅበታል የተባለ ሲሆን በዘመቻው የእግረኛ ጦር እንቅስቃሴ ሰፊውን ቦታ እንደሚይዝ ነው የተሰማው። ከሰሜናዊ ጋዛ በመነሳት የእግረኛ ወታደር የስጋት አካባቢዎችን እያጸዳ ወደ ጋዛ በጥልቀት ሲገባ፣ የድሮንና የሚሳኤል ጥቃቶች ደግሞ በአየር ላይ ሽፋን ይሰጣሉ። ፍርስራሾችን የሚያጸዱና ግዙፍ መዋቅሮችን የሚደረምሱ ራዳር የተገጠመላቸው ትላልቅ የጦር ተሽከርካሪዎችና ዶዘሮች ደግሞ ከእግረኛ ጦሩ በፊት በመሆን መሬቱን እያረሱ ለእስራኤል ወታደሮች ምቹ ሁኔታ እንዲሰጡ አቅጣጫ ተቀምጧል። ይሁንና አዲስ ወታደራዊ ዘመቻ እቅድ በተለይም ሐማስ ጥልቅ ዋሻዎችን በማዘጋጀት በስፋት ይንቀሳቀስባቸዋል ወደሚባልላቸው የጋዛ ስፍራዎች እግረኛ ወታደሮችን በጥልቀት ማስገባት ለጥቃት የሚያጋልጣቸው፣ ታጋቾችን በሕይወት የሚመለሱበትን እድል የሚያጠብ ይሆናል የሚሉ ስጋቶችም እየተነሱበት ነው። ከሁሉም በላይ ግን በጋዛ ያለውን አስከፊ ሰብአዊ ቀውስ የበለጠ የሚያባብስ ይሆናል የሚለው ስጋት በብዙ ሀገራትና ተቋማት ዘንድ በስፋት እየተንጸባረቀ ያለ ሀሳብ ሆኖ ቀጥሏል።
ዶናልድ ትራምፕ የሩሲያ አቻቸው ቭላዲሚር ፑቲን በዩክሬን ጉዳይ ወደ ሰላም ስምምነት የማይመጡ ከሆነ ከባድ ችግር የሚያመጣባቸው እርምጃ እንደሚወሰድ ዝተዋል። ሩሲያ በበኩሏ በዩክሬን ጉዳይ ከዚህ ቀደም ካንጸባረቀችው አቋም ውስጥ የለወጠችው ነገር እንደሌለ ገልጻለች። አልታየ ኪዳኔ።
አይኖች ሁሉ ወደ አላስካ አማትረዋል። ዓለም አቀፉ ማህበረሰብ የሁለቱን ኃያላን ሀገራት መሪዎች የዶናልድ ትራምፕንና የቭላዲሚር ፑቲንን ውይይት በጉጉት እየጠበቀ ይገኛል። ነገ ከሚደረገው የሁለቱ መሪዎች ውይይት በፊትም የአውሮፓ ሀገራት መሪዎች ከዶናልድ ትራምፕ ጋር ውይይት አድርገዋል። ዶናልድ ትራምፕም በሩሲያ ላይ ዛቻ መሰል አስተያየት እየሰጡ ይገኛል። ትራምፕና ፑቲን ከሁለተኛው የዓለም ጦርነት በኋላ በአውሮፓ ትልቁ ነው የተባለውን 3 ዓመት ተኩል ያስቆጠረውን የሩሲያና ዩክሬን ጦርነትን ማቆም በሚቻልበት ሁኔታ ላይ ለመምከር ነገ በአላስካ ቀነ ቀጠሮ ይዘዋል። ይሁንና ትራምፕ ከፑቲን ጋር ንግግር ከማድረጋቸው በፊት በሩሲያ ላይ ዛቻ እየሰነዘሩ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአላስካው ንግግር ላይ በዩክሬን ጉዳይ ላይ ወደ ሰላም ስምምነት የማይመጡ ከሆነ ከባድ ችግር የሚያመጣባቸው እርምጃ እንደሚወሰድ ዝተዋል። ትራምፕ ሩሲያ ላይ የሚወሰደው እርምጃ ምን ሊሆን እንደሚችል አልገለጹም። ነገር ግን አርብ በአላስካ ከፑቲን ጋር የሚያደርጉት ስብሰባ ውጤት አልባ ሆኖ ከተገኘ የኢኮኖሚ ማዕቀቦችን ሊያስከትሉ የሚችሉ እርምጃዎች ሊወሰዱ ይችላሉ እየተባለ ይገኛል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቭላዲሚር ፑቲን ከአርቡ የአላስካ ስብሰባ በፊት ጦርነቱን ለማቆም ካልተስማሙ ሩሲያ እርምጃ ይወሰድባት እንደሆን በጋዜጠኞች የተጠየቁት ሲሆን አዎ ይጠብቃታል ሲሉ አጭር ምላሽ ሰጥተዋል። እነዚህ እርምጃዎች ማዕቀብ ወይም ታሪፍ ሊሆኑ እንደሚችሉ የተጠየቁ ቢሆንም እኔ መናገር ያለብኝ አይመስለኝም ሲሉ ከባድ ውጤት ያላቸው እርምጃዎች ይኖራሉ ግን ሲሉ ተናግረዋል። ትራምፕ በአላስካ የሚደረገው የሁለቱ መሪዎች ስብሰባ ዓላማው የሁለቱን ሀገራት ጦርነት ለማስቆም በሚቻልበት ሁኔታ ላይ መምከር መሆኑን የተናገሩ ሲሆን ዜሌንስኪን ያካተተ ፈጣን የንግግር ጠረጴዛ ማዘጋጀት መሰረታዊ ቀጣይ እርምጃ እንደሆነ ጠቁመዋል። የመጀመሪያው ንግግር በጥሩ መልኩ የሚደረግ ከሆነ በፕሬዝዳንት ፑቲንና በፕሬዝዳንት ዜሌንስኪ መካከል አስቸኳይ ሁለተኛ ዙር ስብሰባ እናደርጋለን ሲሉ ተናግረዋል። ይሁን እንጂ ለስብሰባው ቀነ ቀጠሮ አለመስጠታቸውም ተዘግቧል። ዶናልድ ትራምፕ ከዚህ ቀደም በ10 ሺዎች የሚቆጠር ሕይወት የጠፋበትንና ሚሊዮኖችን ያፈናቀለውን ይህንን ጦርነት ለማስቆም ምናልባት ዩክሬን ግዛቷን ልትሰጥ ይገባታል ሲሉ ተናግረው እንደነበር ይታወሳል። ይሄ ንግግራቸው የከነከናቸው የአውሮፓ ሀገራትም ከአላስካው ንግግር በፊት ከዶናልድ ትራምፕ ጋር በበይነ መረብ ውይይት አድርገዋል። የአውሮፓ መሪዎችና ዜሌንስኪ በአላስካ ስብሰባ ላይ ቀይ መስመሮች ናቸው ያሏቸውን ነገሮች በመግለጽ ከትራምፕ ጋር የበየነ መረብ ውይይት በትላንትናው ዕለት አድርገዋል። ውይይቱን አስመልክቶ ትራምፕ ከአውሮፓ መሪዎች ጋር በጣም ጥሩ ውይይት አድርገናል ያሉ ሲሆን ፕሬዚዳንት ዜሌንስኪም እንደተሳተፉ ገልጸዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ዩክሬን መሬትና ግዛቷን በተመለከተ በሚደረገው ማንኛውም አይነት ውይይት ላይ መሳተፍ እንዳለባት ትራምፕ ተስማምተዋል ሲሉ ገልጸዋል። ትራምፕ የዩክሬንን ንብረት የሆኑ ግዛቶችን በሚመለከት ባለጉዳዩ ዩክሬን ሳትሳተፍ ምንም አይነት ውሳኔዎች መወሰን እንደሌለባቸው ከስምምነት ላይ መደረሱንም አስረድተዋል። ፕሬዚዳንት ትራምፕ አሜሪካ በአላስካ በሚካሄደው በዚህ ስብሰባ የተኩስ አቁም ስምምነትን ማሳካት እንደምትፈልግ በጣም ግልጽ ሆኗል ሲሉም ማክሮን አክለዋል። ዜሌንስኪ በበኩላቸው ትራምፕ ከሰላም ስምምነቱ በኋላ የዩክሬን የደህንነት ዋስትናን ደግፈዋል ሲሉ ገልጸዋል። ስብሰባውን ያዘጋጁት የጀርመኑ ቻንስለር ፍሬዴሪክ ሜርዝ ድንበር ተጥሶ ግዛት በኃይል አይያዝም የሚለው መርህ ተግባራዊ መሆን አለበት ሲሉ ተናግረዋል። በአላስካ ውይይት ላይ በሩሲያ በኩል ምንም አይነት አወንታዊ ውጤት ከሌለ አሜሪካና አውሮፓውያን ሩሲያ ላይ የምናደርገውን ግፊት መጨመር አለብን ሲሉም ገልጸዋል። ፕሬዚዳንት ትራምፕ ይህንን አቋም በሚመለከት ይረዱታል ያሉት ሜርዝ ልዩና ገንቢ ውይይት አድርገናል ሲሉም ነው የተናገሩት። ትራምፕ የሰጡት አስተያየት እንዲሁም ከአውሮፓ መሪዎችና ከዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር ያደረጉት የበየነ መረብ ውይይት ለኪየቭ ማበረታቻ የሰጠ ይመስላል። ይሁንና በሩሲያ በኩል የሚሰማው ነገር ግን የተለየ እንደሆነ እየተነገረ ይገኛል። ሩሲያ አሁንም በዩክሬን ያላትን ፍላጎት በተመለከተ የተለወጠ አቋም እንደሌላት የሩሲያ የውጭ ጉዳይ ሚኒስትር ምክትል ቃል አቀባይ የሆኑት አሌክሲ ፋዲቭ በትላንትናው ዕለት ተናግረዋል። በዋሽንግተን የሚገኙ መገናኛ ብዙኃን ቭላዲሚር ፑቲን በዩክሬን ግዛት ላይ ያላቸውን አቋም ሊያለዝቡ ይችላሉ ተብሎ መዘገቡን ተከትሎ ጥያቄ የቀረበላቸው ቃል አቀባዩ የሩሲያ አቋም በአወዛጋቢዎቹ የዩክሬን ግዛቶችና በዩክሬን ጉዳይ ላይ የጸና አቋም ያላቸው መሆኑን ተናግረዋል። የኬርሰን፣ ዛፖርዚያ፣ ሉሃንስክና ዶኔስክ ግዛቶች ወደ ሩሲያ መጠቃለል አለባቸው በሚለው አቋም ጉዳይ የተለወጠ ነገር የለም ማለታቸውን ሮይተርስ በዘገባው አመልክቷል።
ወደ አጫጭር መረጃዎቻችን አለፍን። በጅቡቲ የኢትዮጵያ ኤምባሲ ጅቡቲ ከሚገኘው የዓለም አቀፍ ፍልሰተኞች ድርጅት ወይም IOM ጋር በመተባበር 233 ፍልሰተኞችን ወደ ኢትዮጵያ እንዲመለሱ ማድረጉን ገለጸ። ኤምባሲው በተደጋጋሚ ስለ ሕገወጥ ስደት አስከፊነት ለዜጎች መልእክት ሲያስተላልፍ መቆየቱን ገልጾ ሕጋዊ መንገድ ብቻ መከተል እንደሚገባ አሳስቧል። ኤምባሲው በሚቀጥሉት ቀናት በሕገወጥ መንገድ ከሀገር የወጡ ተጨማሪ ፍልሰተኞችን ወደ ሀገር ቤት የመመለስ ስራ አጠናክሮ እንደሚቀጥልም አስታውቋል። በ2017 የበጀት ዓመት ከቁም እንስሳት የወጪ ንግድ ከ62 ሚሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በተጠናቀቀው የበጀት ዓመት 619,294 የቁም እንስሳት ለውጭ ገበያ ማቅረብ መቻሉንም ሚኒስቴሩ ገልጿል። የተገኘው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ223% ብልጫ እንዳለውም ጠቁሟል። የገበያ መዳረሻ ሀገራትን ማስፋት፣ የተጠናከረ የኮንትሮባንድ ቁጥጥር መኖርና ወደ ጅቡቲ ወደብ በአንድ ጊዜ ላክ የነበረው የከብት ቁጥር ወደ 400 እንዲያደግ መደረጉ ለገቢው ከፍ ማለት አስተዋጽኦ ያደረጉ ጉዳዮች እንደሆኑ ኢዜአ ዘግቧል። በቅጽበታዊ አደጋዎች ለሚጎዱ ሰዎች ድጋፍ ለማድረግ 500 ሺህ ሜትሪክ ቶን መጠባበቂያ እህል እንደሚያስፈልግ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀም። በተያዘው የ2017-18 ዓ.ም የመኸር ወቅት 50 ሺህ ሜትሪክ ቶን ምርት ወደ መጠባበቂያ ክምችት ለማስገባት ግብ መቀመጡን የኮሚሽኑ ኮሚሽነር አምባሳደር ሽፈራው ተክለማርያም ገልጸዋል። ክልሎችም ባላቸው የግብርና ምርታማነት አቅም መሰረት የሰብል ምርታማነትን በማሳደግ ለመጠባበቂያ የሰብል ክምችት የሚውል ምርት ለኮሚሽኑ እንደሚያስተላልፉም ኮሚሽነሩ አክለው ገልጸዋል። ከውጭ በሱዳን በኮሌራ በሽታ የተያዙ ዜጎች ቁጥር እያሻቀበ እንደሚገኝ ተገለጸ። በወረርሽኙ የተያዙ ዜጎች ቁጥር ከ100 ሺህ በላይ እንደደረሰም ዘግቧል። በበሽታው ሳቢያ ከ2400 በላይ ሰዎች እንደሞቱም ተነግሯል። በንጹህ ውሃ እጥረት ምክንያት የተከሰተ ወረርሽኝ በቀጣይ ቀናት የመስፋፋት እድሉ ሰፊ እንደሆነ ነው የተገለጸው። ባሳለፍነው ሳምንት በነበረው ሪፖርት 2300 ሰዎች ታመው በጤና ተቋማት እርዳታ እየተደረገላቸው እንደነበርና 40 ሰዎች እንደሞቱ ተዘግቦ ነበር። በዚህ ሳምንት በቀረበው ሪፖርት ከ100 ሺህ በላይ ዜጎች በበሽታው ተጠቅተው በጤና ተቋማት ውስጥ እርዳታ እየተደረገላቸው እንደሆነ ሱዳን ትሪቢዩን በዘገባው አስፍሯል። በመጨረሻም ሩሲያ በቅርቡ የጀመረችውን የበይነ መረብ ቁጥጥር ለማጠናከር በሚል በመልእክት መላላኪያ መተግበሪያዎቹ ዋትሳፕና ቴሌግራም ላይ ገደብ ማስቀመጧን አስታወቀች። ገደቡ መተግበሪያዎቹን በመጠቀም የድምፅና ቪዲዮ ጥሪ ማድረግን የሚከለክል ነው። የሀገሪቱ የሚዲያና በይነ መረብ ቁጥጥር ባለስልጣናት ውሳኔው ወንጀልን ለመከላከልና ብሔራዊ ደህንነትን ለማስጠበቅ ታስቦ የተላለፈ መሆኑን አስታውቋል። ገደቡ በ10 ሚሊዮኖች የሚቆጠሩ ተጠቃሚዎች ላይ ተጽዕኖ እንደሚያደርግም አልጀዚራ በዘገባው አስፍሯል። ቴሌግራምና ዋትሳፕ በሩሲያ ለተለያዩ የማጭበርበርና ሌሎች ወንጀሎች በጥቅም ላይ የዋሉ መሆኑን ባለስልጣናቱ ተናግረዋል። አንዳንድ ሰዎች በመኪና በሚጓዙበት ጊዜ ማቅለሽለሽ አሊያም ማስመለስ ያጋጥማቸዋል። ይህ በሕክምና አጠራሩ motion sickness ተብሎ እንደሚጠራ ባለሙያዎች ያነሳሉ። ከመኪና በተጨማሪ በአውሮፕላንና በመርከብ ስንጓዝ ሊያጋጥመን እንደሚችልም ይነገራል። የዛሬ የጤና አዳም ጥንቅራችን ትኩረት እዚህ ላይ ነው። ወደዛው እንለፍ።
ሰላም። በመኪና ወይም በባቡር በምትሄዱበት ጊዜ ማቅለሽለሽ ወይም ማስመለስ ያስቸግራችኋል? መፍትሄውን እነግራችኋለሁ። ዶክተር ቢኒያም ፍስሐ ነኝ። አብራችሁኝ ቆዩ። በመኪና በምንሄድበት ጊዜ ማቅለሽለሽ፣ ማስመለስ ብዙ ሰው ላይ ያጋጥማል። በሕክምና አጠራሩ motion sickness የሚባል ሲሆን ከመኪና በተጨማሪ በአውሮፕላንና በመርከብ ስንጓዝ እንዲሁም እንደ roller coaster ያሉ መጫወቻዎች ላይ ስንጫወት ሊያጋጥም ይችላል። መፍትሄው ምንድን ነው? አንደኛ፣ ጉዞ ከመጀመራችን በፊት በቀላሉ ከፋርማሲ የሚገዙ ይህንን ችግር የሚከላከሉ መድኃኒቶችን ገዝቶ መውሰድ።
ሁለተኛ፣ በጉዞ ወቅት የሞባይል ስልክ አለመጠቀም፣ earphone አድርጎ አለመጓዝ፣ መጽሐፍ አለማንበብ፣ በተቻለ መጠን አካባቢን እያዩ መጓዝ። ሶስተኛ፣ በቂ ንፋስ ማግኘት፣ ለዚህ ይረዳን ዘንድ ደግሞ መስኮት ዳር መቀመጥ። አራተኛ፣ ከጉዞ በፊት አልኮል አለመጠቀም፣ ከበድ ያሉ ለምሳሌ እንደ ቅባት ያሉ ምግቦችን አለመመገብ፣ በቂ ውሃ መጠጣት ያስፈልጋል። ከዚህ በተጨማሪ ዝንጅብል ሻይ ውስጥ ጨምሮ መጠጣት ወይንም ማኘክ motion sickness ን ይከላከላል።
ብዙ ጊዜ የመኪና ባለቤቶች ከሚያነሷቸው ቅሬታዎች መካከል አንዱ የመኪና ጎማ ወጪዎች ናቸው። በተለይም ከጎማ መበላት ጋር በተያያዘ አሽከርካሪዎች ሊያውቋቸው የሚገቡ ጉዳዮች እንዳሉ ባለሙያዎች ያነሳሉ። የጎማ ወጪን ለመቀነስ መደረግ ያለባቸውን ጥንቃቄዎች በተመለከተ የአውቶሞቲቭ ባለሙያው እንዲህ አዘጋጅቷል።
ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን። በዝግጅታችን የትኛውም አይነት ተሽከርካሪ ብታሽከርክሩ እጅግ በጣም አሳሳቢና ወሳኝ ስለሆነው የጎማ መበላት በስፋት እናያለን። ከመረጃዎቹ ጋር አብሬያችሁ የምቆየው የ automotive ባለሙያ አዶኒያ ብርሃኔ። መልካም ቆይታ። ከመኪናችን በጣም ወሳኝ ከሆኑ ነገሮች መካከል አንዱ የሆነው የመኪና ጎማ ነው። ጎማችን እኩል የማያልቅ ከሆነ በተለያዩ ችግሮች ሊያሳየን ይችላል። ከእነዚህ መካከል የ alignment ችግር፣ የአረግራጊ ክፍል ወይ ደግሞ suspension ችግር ወይም በትክክል የጎማ አየር አለመሞላት ችግር ሊሆን ይችላል። ይህንንም ጎማው የተበላበት ቦታ የሚነግረን የተለያየ ነገር አለ። የመጀመሪያው የጎማው በውስጥ በኩል ወይም በውጭ በኩል ብቻ የሚያልቅ ከሆነ ይህ የሚነግረን የመኪናችን አረግራጊ ክፍል ወይ ደግሞ suspension ላይ በ camber የሚባለው ላይ ችግር እንዳለ የሚያሳየን ሲሆን ይህም በ alignment መስተካከል የሚችል ነው። ሁለተኛው ደግሞ የጎማው አተላለቅ ከጎማው ውስጥ እንዲሁም ውጭ ሳይበላ የጎማው መሀለኛ ክፍል ብቻ የሚያልቅ ከሆነ የሚያሳየን ጎማው አየር በምንሞላበት ጊዜ ከሚፈለገው በላይ እየሞላ ነው እንደሆነ ነው። የጎማው መካከለኛ ቦታ ላይ ቶሎ ሲበላ ይህንንም ሊያሳየን ይችላል። ስለዚህ ይህ እንዳይፈጠር የመኪናችን ጎማ በትክክለኛ አየር መጠን መሙላት ተገቢ ነው። የመኪናችን ጎማ ትክክለኛ አየር መጠን ስንት እንደሆነ ለማወቅ እጅግ በጣም ዘመናዊ የሆኑ አሁን አሁን የሚመጡ ተሽከርካሪዎች የመኪናውን በር በምንከፍትበት ጊዜ ከጎን ተጽፎ እናገኛቸዋለን። ሶስተኛው ደግሞ የመኪናችን ጎማ በውጭ በኩል በውስጥ በኩልም እኩል አልቆ ነገር ግን መሀል ላይ ያለው ገና ከሆነ የሚያሳየን ነገር አለ። ይህም የጎማው የአየር መጠን በጣም ከመጠን በታች አንሶ እንደሆነ ነው። ስለዚህ ከላይ እንዳየነው ትክክለኛው የአየር መጠን መጠቀም እንዳለብን ያሳየናል። እነዚህ በ alignment ና በጎማ አየር መጠን በማስተካከል የሚመለሱ ሲሆኑ ነገር ግን አንዳንድ ጊዜ የመኪናው አረግራጊ ክፍል የሆኑት ላይ ጉዳት በሚያጋጥምበት ጊዜ የመኪናችን ጎማ በአንድ በኩል የተጣመመ ይሆናል። ይህም ያለ ጊዜ ለጎማ ወጪ እንድንዳረግ ያስገድደናል። ከዚህ በተጨማሪ ጎማው በምንቀየርበት ጊዜ በተቻለ መጠን አራቱንም ጎማ እኩል ብንቀይር ይመረጣል። ሌላኛው ደግሞ መኪናችን service በምናደርግበት ጊዜ አራቱንም ጎማ ቦታ ብናቀያየራቸው ተመራጭ ነው። በተለይ front wheel drive የሆኑ ተሽከርካሪዎች ላይ የመኪናችን የፊተኛው ጎማ የሚነዳው የፊተኛውን ጎማዎች በመሆኑ ለመዞርም ያንን ጎማ ስለሚጠቀም ወደ ፊተኛው ጎማ የተሻለ ጤንነት ያለው ጎማ መጠቀም ይኖርብናል። ይህ ለመኪናው ጤና ብቻ ሳይሆን ለመኪናችን ደህንነትም የሚጠብቅልን ስለሆነ ስለዚህ እነዚህ እና ሌሎችንም ጥንቃቄ ማድረግ ይኖርብናል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።